ሰላምና ጤና ለሁላችሁም ለዩቲዩብ ቻናል ቤተሰቦቹን እያልኩ ዛሬውን ፕሮግራም ጀምራለሁ። በተለይ በዛሬ ፕሮግራም ላይ ከአንድ እህታችን የተላከልን ታሪክ አለ። የእህታችን ታሪክ አንገብጋቢ ብለን ልንጠራው የምንችለው የፍቅር ታሪክ ጥያቄ ነው። ከእህታችን ታሪክ ብዙ እንደምትማሩ፣ ብዙ ጠቃሚ ሀሳቦች እንደምታገኙ ምንም ጥርጥር የለኝም። በተመሳሳይ አይነት ችግር ውስጥ ያላችሁ ብዙ ሴቶች አላችሁ ብዬ አምናለሁ። ታሪኩን ከሰማን በኋላ የእናንተ ሀሳብና አስተያየት እንዳለ ሆኖ እኔ ማነሳቸው ጠቃሚ መረጃዎች፣ ሀሳቦች ይኖራሉ። ከዛ ጠቃሚ ሀሳቦች እንደምታገኙ ምንም ጥርጥር የለኝም። ይህን ጥያቄ ያገኘሁት comment ላይ ነው። ይህን ለምንድን ነው ማለት የፈለግኩት፣ ብዙ ሰዎች ቴሌግራም ላይ ጥያቄ እየመለስክልን አይደለም የሚል ሀሳብ እያነሳችሁልኝ ነው። ፈልጌው አይደለም። ቴሌግራም ላይ ከ2000 ሰው በላይ ነው የሚያወራኝ። ከ2000 ሰው በላይን በአንድ ጊዜ መመለስ የሚቻል አይደለም። እሱም ብቻ ሳይሆን በየቀኑ አዳዲስ መልእክቶች ይመጣሉ። ትላንትናና ትላንት ወዲያ ተጽፎ የነበሩ text ኦች ዛሬ ላይ ስመጣ እነሱን ላላያቸው እችላለሁ። ከፊት ለፊት 100 text ሊኖር ይችላል። ልትረዱ የሚገባው ነገር እየጣርኩ ነው፣ እኔ ለመመለስ እየጣርኩ ነው። ምንም እንኳን ጥያቄዎች ቢበዙም ከ2000 ሰው በላይ ባወራም የራሴን ጥረት እያረኩ ስለሆነ ብትረዱኝ መልካም ነው። ቴሌግራም ላይ ልመልስላችሁ ካልቻልኩ አላገኘሁትም ማለት ነው ጥያቄውን፣ ወይ ወደ ታች ወርዶ ነው ወይም ደግሞ ሰው ስለበዛ ተደበላልቆ ነው። ስለዚህ ሊሆን ምንድነው ማድረግ ያለባችሁ? በዛ ሰዓት comment ላይ መጻፍ ትችላላችሁ። አሁን ለምሳሌ የእህታችንን ጥያቄ comment ላይ ነው ያገኘሁት። ቴሌግራም ላይ ካልመለስኩ comment ላይ ብትጽፉ መልካም ነው። የእህታችንን ታሪክ ከመስማታችን በፊት ይሄኛው የዶክተር አበሻ ኢንፎ 2 ቻናል ነው። ታሪኩን ሰምተን እንመለስ። ሰላም ዶክተር፣ የዘውትር አድማጭ ነኝ። Comment ላይ ግን የመጀመሪያዬ ነው። ዛሬ የአንተ እርዳታ ያስፈልገኛል። ከፍቅር ጓደኛዬ ጋር እርግጠኛ ባልሆንኩበት ነገር አኩርፍክ ብሎ ስልኩም ላይ ሌሎችም የምንጠቀማቸው social media ዎች ላይ block አድርጎኛል። ነገሩ የሆነው ከ2 ቀን በፊት ነው። የእረፍት ቀኔ ስለነበር አንዳንድ ቦታዎች ሄጃለሁ። እሱ ጋር በጠዋት ነው good morning በመባባል ቀኑን የጀመርነው። ከዛ ምሳ ሰዓት ላይ ደውሎልኝ አውርተናል። ድጋሜ 9 ሰዓትና 9 ሰዓት ተኩል ላይ ደውሏል። አላነሳውም፣ አላየሁትም ነበር። 9 ሰዓት ከ35 ላይ ደውዬ እየነዳሁ ነበረ፣ ደውልልሃለሁ ብዬው እሺ ብሎኝ ስልኩ ተዘጋ። ከዛ ቆይቼ ስደውል ስልኩ አይሰራም። Voice mail መልእክት አስቀመጥኩኝ። Block እንዳደረገኝ ያወቅኩት ቴሌግራም ጋር ሄጄ ስገባ ነበር። ወጥቼ በሌላ በተለያየ ስልክ ደጋግሜ ደወልኩኝ፣ አያነሳም። መልእክት አስቀመጥኩኝ። ቤቱም ሲሄድ ቤት አልነበረም። Finally እዛው ቤት አካባቢ መንገድ ላይ ሆኜ ስልኩን ደጋግሜ ስሞክር ከሩቅ ሲመጣ አየሁት። አይቶኝ እኔ ጋር ሲደርስ ስሙን መጣራት ጀመርኩ። ከዛ ያልሰማ መስሎ መኪና ውስጥ በፍጥነት ገብቶ በፍጥነት ጨምሮ ትቶኝ ሄደ። በፍጥነት ነድቶ ጨምሮ ትቶኝ ሄደ። እኔም ተከትዬው ሄድኩኝ። ከ2 ወይም ከ3 ደቂቃ በኋላ መልእክት ላከ። አንቺ ጋር ምንም ችግር የለም፣ እኔ ትንሽ የራሴ የሆነ ጉዳይ ነው፣ ጊዜ እፈልጋለሁ የሚል። እኔም ላኩኝ። ምክንያቱን ለማወቅ ማግኘትና መነጋገር እንደምፈልግ፣ ላገኘውና ላናገረው እንደምፈልግ ጻፍኩኝ። ግን አልመለሰም። በጣም ተናድጄ እያዘንኩ ተመለስኩ ወደ ቤቴ። ምን መወሰን እንዳለብኝ አላውቅም። ወደዋለሁ። ጥሩና የሚወደድ አይነት ባህሪ ያለው፣ የደስታ የሳቄ ምንጭ እሱ ነበር። አሁን በቅርብ ግን በጣም ባህሪው ተቀየረ። እኔ ደግሞ ይሄ ነገሩ እያናደደኝና እያበሳጨኝ ነጭናጫ አደረገኝ። እንደነገርኩ ወደዋለሁ እና መወሰን ተቸግሬያለሁ። ምክር ያስፈልገኛል። አመሰግናለሁ። የእህታችን ታሪክ እንደሰማችሁት ነው። ይህን ታሪክ እህታችን ከጻፈችልን የተወሰኑ ቀናት አልፎታል። አሁን ያለችበትን ሁኔታ በእርግጥ ባላቅም፣ አሁን ከተስማማችሁ መልካም። አሁንም ግን በተመሳሳይ ነገር ከሆነ ያላችሁት አንዳንድ ሀሳቦችን እዚህ ጋር ማንሳት እፈልጋለሁ። በመጀመሪያ አንደኛውን ወይም ደግሞ እሱን ጥፋተኛ ከማድረጋችን በፊት አንድ ሀሳብ ላንሳ። በተለይ ሴቶች ጋር ስመጣ አንዳንዴ ሴቶች ራሳችሁንም ዞር ብላችሁ እስቲ አንዳንድ ጊዜ ደግሞ እዩ። በፍቅር ግንኙነት ውስጥ ከፍቅረኛችሁ ጋር ጤናማ ነገር አላችሁ። አንዳንዴ አንዳንድ ሴቶች የኃይለኝነት ባህሪ ይታይባችኋል። በጣም እኔ ያውቃለው፣ ሁሉን ነገር እችላለሁ፣ ለወንድ በቃ ወንድን ላቀቅ እየመሰላችሁ ወይም ደግሞ ወንድ ማሞላቀቅ፣ ለወንድ ፊት መስጠት ጤናማ አይደለም እያላችሁ ማይሆን ባህሪ ውስጥ የምትገቡ ሴቶች አላችሁ። ይሄን ባህሪያችሁን ዞር ብላችሁ በጣም ኃይለኛ የሆናችሁ ሴቶች አላችሁ፣ ግን አይታወቃችሁም። በብዙ አይነት ነገር ደፍኗችኋል አይምሯችሁን። አንዳንድ ሴቶች፣ አሁን አንቺ እንደዛ አይነት ሴት ነሽ እያልኩ አይደለም፣ እንደ አጠቃላይ ላነሳ ስላሰብኩ ነው። አሁን እሱንም ወንጀለኛ ከማድረጋችን በፊት፣ ሌሎችንም ወንዶች ወንጀለኛ ከማድረጋችን በፊት የአንዳንድ ሴቶች ትክክለኛ ባህሪ ስለሆነ ነው። በጣም ቁጡ ናችሁ። ስልክ ሲደውል በአንድ ጊዜ አታነሱም፣ በሁለት ጊዜ አታነሱም። ከጀርባችሁ ያለው ምክንያት ምን እንደሆነ ግራ ይገባኛል። ግን ብዙ ጊዜ ከጀርባቸው ያለው ምክንያት ምንድን ነው? ወንድ ልጅ ኩሪበት፣ በጣም ተንጠባሪበት የሚል መሰረት ያለው ነው። አሁን ከዚህ በፊት ምን ብለናል? በፍቅር ግንኙነት ውስጥ በሴት ልጅ ላይ የሚኖር፣ ሴት ልጅ ጋር የሚኖር ኩራትም መግደርደርም በጊዜ ሂደት እየቀነሰ መምጣት አለበት እንጂ የጨመረ መምጣት የለበትም። ለምሳሌ የመጀመሪያው ወር ከፍቅረኛሽ ጋር በነበረሽ ጊዜ፣ የመጀመሪያው ቀን በነበረሽ ጊዜ እና ከ2 ዓመት በኋላ የሚኖርሽ መኩራትም እንበለው ሌሎች ስሜቶች፣ ይሄ አንቺን የበላይ የምታደርጊበት፣ ከዚህ በፊት ራስን መተማመንና ኃይለኝነት ይለያያሉ ብለናል። መንጠባረርም እንበለው መኩራትም እንበለው መግደርደሩ በጊዜ ሂደት እየቀነሰ መምጣት አለበት። ፍቅረኛ የምትይው ወንድ አንቺን ለማግኘት መቸገር የለበትም። አንቺን ለማግኘት ሶስተኛ ሰው መጠቀም የለበትም። ይሄ ትክክል አይደለም። ፍቅረኛሽ ጓደኛሽን ተጠቅሞ ስለሚያገኝሽ፣ ጓደኛሽ ስለምታሞካሽሽ፣ በጣም ጀግና ነሽ፣ አስለፋሽ ስላለችሽ ትክክል እንዳይመስልሽ፣ ትክክል አይደለም። መልካም ወንዶችን እንዳታጡ። አሁን እህቴ አንቺ ጋር ገና አልመጣሁም። ወደ ዋናው ሀሳብ ከመምጣቴ በፊት ይሄን ሀሳብ ማንሳት ግዴታ ስለሆነብኝ ነው። ብዙ ቦታ ላይ ስለምሰማ ነው። ፍቅረኛሽ ሲደውልልሽ ስልክ አታንሺለት፣ አታገኚው፣ ሲፈልግ ሲፈልግ አታገኚው፣ አንቺም ስትፈልጊ ተንጠባረሪበት አይነት በቃ መሰረት የሌለው፣ ለማን እንደሆነ ግልጽ ያልሆነ፣ በጠቅላላ በደፈናው ፍቅረኛዎችን ያካተተ ሀሳቦች ሲነሱ ያለው ልዩነት አለው። ማን ነው መንጠባረር ያለበት? ማን ነው መኩራት ያለበት? ማን ነው መግደርደር ያለበት? ይለያያል። የመጀመሪያ ቀን ከወንድ ጋር የምትገናኝ ሴትና ከፍቅረኛዋ ጋር 3 ዓመት ሙሉ የቆየ ሴት ልጅ የሚኖራቸው ባህሪ መለያየት አለበት። በደፈናው ጠቅልለን አይደለም፣ በግርድፉ አይደለም የምናወራው። መንጠባረርም እንደው መንጠባረር የሚለው ቃል ቢቀር መልካም ነው። መንጠባረር የሚለው ቀርቶ መኩራት፣ መግደርደር የሚለውን ብናነሳ ይሻላል። መንጠባረር ማለት ከጀርባው ጤናማ ሀሳብ የለውም። መንጠባረር እኔ በላይ ነኝ ከሚል የሚነሳ ሀሳብ ነው። መኩራት፣ መግደርደር የሚለውን እንየው። መኩራትም ትንሽ ጤናማ ሀሳብ የለውም። መግደርደር የሚለውን እንይ። መግደርደር የሴት ልጅ ጤናማ ባህሪ ነው። ግን ይሄ መግደርደር በጊዜ ሂደት እየቀነሰ መምጣት አለበት እህቶቼ። ይሄ በጣም የብዙዎች እህቶች ችግር ስለሆነ ነው። ብዙ ጊዜ እሰማለሁ አንዳንድ ቦታ ላይ እንደ ድንገት ሲያወሩኝ ፍቅረኛችሁ እናንተ ለማግኘት ሶስተኛ ሰው ይጠቀማል፣ ስልክ አትመልሱለትም፣ እኔ አውቃለሁ ትላላችሁ፣ ትጨቃጨቃላችሁ። እሱ የሚፈልገውን ነገር አንድ ነገር እንኳን ለማድረግ ፈቃደኛ አይደላችሁም። እናንተ በጣም ኃይለኛ ቁጡ ትሆናላችሁ። ይሄ ነገር የበላይነት ወይም ደግሞ ይሄ ነገር ጤናማ አይደለም፣ መግደርደርም አይደለም። በመሰረቱ መግደርደር ማለት ይሄ አይደለም። ተረድታችሁኛል ማለት የፈለግኩትን። ስለዚህ እናንተም ዞር ብላችሁ ባህሪያችሁን ማየት ያስፈልጋል። መልካም ወንዶችን በእነዚህ አይነት ባህሪ ማጣት ስለሌለባችሁ። አንቺ ጋር ስመጣ እህቴ፣ ከአንቺና በሱ መካከል ከዚህ በፊት የተፈጠሩ ነገሮች አሉ ወይ? ያስቀየምሽው ነገሮች፣ በተለይ ቁጡ በመሆን፣ በመበሳጨት፣ ቶሎ በመናደድ፣ እኔ ያልኩት ብቻ ይሁን በማለት። አንዳንዴ ፍቅረኛሞች ወንዶች በተለይ ይታገሱ ይታገሱና በተለይ ሴት ልጅ ቁጡ ስትሆን ወይም ደግሞ ብስጩ ስትሆን፣ ሁሌ ቶሎ ስትናደድ፣ እሱ በሚናገራቸው ትንሽ ነገሮች ብስጩ ትሆናለች፣ ትናደዳለች። እንደዚህ አይነት ባህሪያቶች ሲኖሩ ሊታገሱ ይችላሉ ለተወሰነ ጊዜ። እንደዚህ አይነት ባህሪያቶች ሲሄዱ ሲሄዱ ግን ጤናማ አይደሉም። ምክንያቱም የተቃራኒን ጾታ ምቾት ስለሚነሳ። መጀመሪያ የራስሽን ባህሪ ዞር ብለሽ እስቲ፣ ምንም አጠፋሁት ብለሽ የምታምኚ አሁን ለራስሽ ወግነሽ ሳይሆን ጤናማ መንገድ ከውጭ ሆነሽ የራስሽን ባህሪ ለማስተዋል ሞክሪ። እሱም ቅሬታ የሚያቀርብብሽ ባህሪያቶች ነበሩ፣ ይሄን ብታስተካክይ፣ ይሄን አድርጊ፣ እንደዚህ አትሁኝ፣ እንደዚህ የሆንሽ ነው፣ እንደዚህ የተቆጣሽ ነው፣ ይሄ ነገር ትክክል አይደለም የሚሉሽ ነገሮች አሉ ወይ? እንደዚህ ነገሮች ከሌሉ፣ መልካም በነበረ ሁኔታ ውስጥ ሆናችሁ ምንም የተፈጠረ ነገር ሳይኖር ድንገት እንደዛ አይነት ባህሪ እያሳየ ከሆነ ግን ከዚህ በፊት ምን ብለናል? አንድ ወንድ ተቃራኒ ጾታን ሲሰለች፣ ከዛ ጋር መሆን ሳይፈልግ ሲቀር ወይም ደግሞ ሌሎች option ኦችን ሲያገኝ፣ ካላት ሴት ጋር መጣላት ወይም ደግሞ መራራቅ ሲፈልግ ምን አይነት ሀሳብ ያነሳል ብለናል? በሬ ወለደ ምክንያት በማንሳት ለመጣላት ይሞክራል። አሁን ለምሳሌ ይሄ ሰውዬ አንቺ ጋር ደውሎ ሁለት ጊዜ ደውሎ ስላላነሳሽለት፣ አንድ ጊዜ ስላላነሳሽለት እንደዚህ ካደረገች ትክክል አይደለም። ግን በተደጋጋሚ ሲደውልልሽ ማታነሺ ከሆነ ትክክል አይደለም። በሌላም በአንድም በሌላም ምክንያት ይሁን እኔ ፍቅረኛዬ ጋር ስደውል ሁል ጊዜም ሁለት ጊዜ አለማንሳት፣ ሶስት ጊዜ አለማንሳት ጤናማ አይደለም። አሁን ቀላል ሊመስል ይችላል። ስራ ስለያዝኩ ነው፣ ምን ችግር አለ፣ ስራ ያዥ ስለነበረ ነው ማንሳት ያልቻልኩት አይነት ባህሪ ልታሳዩን ትችላላችሁ። ግን ተቃራኒ ጾታ ጋር ትልቅ ትርጉም አለው። ትልቅ ትርጉም አለው። ግን አንድ ጊዜ አሁን ደውሎልሽ፣ ቅድም ባልሽው ታሪክ ላይ በገለጽሽው መሰረት አንድ ጊዜ ደውሎ፣ ሁለት ጊዜ ደውሎ ስላላነሳሽ፣ ስራ ሊሆን ባለማንሳትሽ ከሆነ ያኮረፈሽ ግን ይሄ በሬ ወለደ ምክንያት እንለዋለን።
ከዛ ውጭ ግን ቅድምም ብያለሁ፣ በተደጋጋሚ እንደዚህ አይነት ባህሪያት የምታሳይ ከሆነ ከጀርባሽ ያለው intention ምንም ሊሆን ይችላል፣ እሱ ትክክል አይደለም። ከዛ ውጭ ግን እችኛው አሁን ሁለት ጊዜ ደውሎ ባለማንሳትሽ ከሆነ ግን የዘጋሽ፣ block ያደረገሽ፣ ይሄ ትልቅ ቀይ መስመር ነው። ቅድም እንዳልነው በሬ ወለደ ምክንያት በመስጠት ሰዎች ተቃራኒ ጾታን ሲሰለቹ፣ አብሮ መሆን ሳይፈልጉ ሲቀሩ፣ ሌላ option ሲያገኙ ወይም ደግሞ አንዳንዴ አወቅኩሽ ናኩሽ ሲመጣ፣ በእጅ የያዙት ወርቅ እንደ መዳብ ይቆጠራል አይነት ስሜት ሲፈጠር እንደዛ አይነት ባህሪያቶችን ሊያሳዩ ይችላሉ። ስለዚህ ምንም ውሳኔ ከመወሰንሽ በፊት ዞር ብለሽ የራስሽን ነገር እይ። ከእሱ ጋር የነበሩሽ ነገሮች ጤናማ ነው ወይ? ቅሬታ ብሎ የሚያቀርባቸው ነገሮች አልነበሩም ወይ? ድንገት ቅጽበታዊ የሆነ ሁኔታ ነው ወይ? ይሄ ቅጽበታዊ የሆነ ሁኔታ ከሆነ እኔ በመክርሽ፣ እንደ ራሴ የምመክርሽ ግለሰቡን ለራሱ ስሜትና ለራሱ ነገር እንድትተዩ ነው። ቅድም ብያለሁ፣ ቅጽበታዊ ከሆነ፣ ምንም ከዚህ በፊት የተፈጠረ ነገር ካልነበረ፣ ጤናማ ነገር ከሆነ ለራሱ ስሜትና ለራሱ ለተሰማው ስሜትና ኩራት መተው ነው። በተለይ ደግሞ አንዳንዴ ከጊዜ በኋላ የእሱ ባህሪ መቀየር፣ መነጫነጭ፣ መቆጣቱ እንደዚ አይነት ባህሪያቱ ከሆነ አንቺንም ያስቆጣሽ የነበረ የመጣው የመቆጣቱ ምክንያት ምንድን ነው? እሱም ሊሰመርበት ይገባል። አንዳንድ ወንዶች ከመሬት ተነስተው ቁጣ ቁጣ ይላቸዋል። ትላንት ያወራነው ሀሳብ አለ። ትላንት የሰራሁትን ቪዲዮ ብታዩ መልካም ነው። በተለይ አንዳንድ ወንዶች አሉ፣ ጤናማ አስተሳሰብ የሌላቸው ወንዶች፣ በትንሹ በትልቁ ቁጣ የሚሰማቸው፣ ትዕግስት ማጣት። በተለይ ይሄ ግለሰብ ከዚህ ጋር ተያይዞ ትዕግስት ማጣት የሚታይበት ከሆነ፣ ምክንያቱም ቁጣ ከትዕግስት ከማጣት የሚመጣ ነው። ተቃራኒ ጾታን ስትሰለቹ፣ ሲደብራችሁ፣ ከእሱ ጋር መሆን ብዙም ግድ ሲያስጣችሁ ሲቀር፣ እናንተ ፈልጋችሁ ሲሆን ሌላኛው ፈልጎ አስገድዶ ከእናንተ ጋር ሲሆን በትንሹም በትልቁም ነው የሚቆጣው፣ ትዕግስት አይኖረውም። እንደዚህ አይነት ባህሪያቶችን እያየሽ ከነበረሽ እና አሁን ይሄ ነገር ከመጣ ይሄ ነገር ሊሰመርበት ይገባል። ድንበርሽን መጠበቅ ይኖርብሻል። ግለሰቡ ለተሰማው ኩራትና ለተሰማው ስሜት መተው መልካም ነው። ከዛ በኋላ ተሰምቶት ጥፋቱ አምኖ ተመልሶ ከመጣ አንድ እድል ትሰጪዋለሽ። ተመሳሳይ አይነት ባህሪ ከመጣ አሁን ግን እስከ መጨረሻው ትፋችዋለሽ። እንደዛ ቢሆን መልካም ነው ብዬ አስባለሁ። ምክንያቱም ትዳር ውስጥ የገባችሁ ሰዎች አይደላችሁም፣ ገና ፍቅረኛሞች ናችሁ። ካለሱ መኖር አልችልም፣ ካለሱ እንደዛ አይነት ሁኔታዎች ሊሰመርባቸው የሚገባቸው ጉዳዮች አይደሉም። አሁን ላይ የተሰሙሽ ያሉ ማጣቱ፣ መሰማቱ፣ እንደዛ አይነት ሁኔታዎች በጊዜ ሂደት ሊቀሉ ወይም ደግሞ ሊስተካከሉ የሚችሉ ነገሮች ናቸው። ሌላው እዚህ ጋር ማንሳት የምፈልገው ነገር ግለሰቡ ምንም እንኳን የቤተሰብ ችግር ቢያጋጥመው እንኳን ለምን አንቺን block ያደርጋል? ምን ያገናኘዋል? የቤተሰብ ችግር ሲያጋጥመው እንደውም አንቺን ማማከር እየቻለ ማይገናኝ ማይዋጥ ሀሳብ ነው። ተረድታችሁኛል? ግለሰብ ቤተሰብ ችግር ስላጋጠመው አንቺን block ማድረጉ ምንድን ነው? ምንድን ነው? ምንም የሚገናኝ ነገር የለውም። ይሄ ከጀርባው ሌላ intention እንዳለ ነው የምረዳው። ስለዚህ ያልኩሽን ነገሮች ብታደርጊ መልካም ነው ብዬ አስባለሁ። ሌሎች እህቶችና ወንድሞቼ ሀሳብና አስተያየታችሁን comment ላይ ጻፉላት። በቀጣይ በአስተማሪ ቪዲዮ እስከምንገናኝ ቪዲዮ share ብታደርጉ መልካም ነው። በቀጣይ በአስተማሪ ቪዲዮ አገኛችኋለሁ። መልካም ጊዜ ይሁንላችሁ። Bye።